እናቴ ይኸውልሽ እንዳትደነግጭሽ።
ናሆሜ ምንድን ነው? አታስጨንቀን።
ንገረንና እኔ አረጋጋታለሁ።
ናሆም ልቤን ጨነቀኝ፣ ንገረን እንጂ።
ሁላችሁ ኪራ የመኪና አደጋ ደርሶበት ሆስፒታል ገብቷል።
ምን? ወይኔ ኪራ፣ ወይኔ ጉዴ! ቁልፍ የት ነበረ? ወይኔ ጉዴ!
ኪራ የመኪና አደጋ ደርሶበታል። ኪራ በንዴት ከክፍለ ሀገር ወጥቶ ወደ ከተማ እየመጣ ባለበት ጊዜ የመኪና አደጋ ደርሶበት በአስቸኳይ ወደ ሆስፒታል ተወስዷል። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ታዲያ ኪራ ከክፍለ ሀገር የጽናትን አባት በመምታቱ ተጸጽቶ ይቅርታ እንኳን ሳይጠይቅ እንግዲህ በችኮላ ወደ ከተማ መመለስ አለብኝ የሚል ውሳኔ ወስኖ ወደ ከተማ በሚሄድበት ጊዜ መንገድ ላይ ባላሰበው ሁኔታ እንግዲህ የመኪና አደጋ ደርሶበታል። ታዲያ ኪራ ገና ከዛ ሳይነሳ ስልክ ደውሎ ለጓደኞቹ እየመጣ እንደሆነና መምጣት እንደሚፈልግ ነግሯቸው ነበረ። ታዲያ ይህን የሰሙ ጓደኞቹም ኪራ ይመጣል በማለትም ቤት ሄደው እየጠበቁት ነበረ። ናሁምና ምሩ እንዲሁም ደግሞ እነኒና እየጠበቁት ነበረ። ነገር ግን እሱ መንገድ ላይ ያላሰበው ነገር ገጥሞት ወደ ቤቱ ሳይመለስ በዛው ወደ ሆስፒታል አምርቷል። ለጽናት ብሎ ከከተማ ተነስቶ ክፍለ ሀገር ቢገባም ጽናት ግን ተቀይራበት እንዴት አባቴን ትመታለ? በማይመጣው በአባቴ መጣህብኝ በማለትም እንግዲህ ኪራን አስከፍታው ኪራ ወደ ከተማ እንዲመለስ ምክንያት ሆናለች። ይሄንን ብታደርግም ግን አሁን ላይ ያለችበት ሁኔታ በጣም ያሳዝናል። ጽናት እንግዲህ ምን ሆኖ ይሁን ስልክ ማያነሳም፣ ደግሞ ጓደኞቹም ደውለው ስለሱ ምንም አልነገረኝም እያለችም እንግዲህ ስትጨነቅ ትገኛለች። ጽናት ታዲያ እሱን ተከትላ መምጣት ባለመቻሏ አዝናለች። እንዲሁም የጽናት አባትም እንግዲህ አዝነውባታል። ምክንያቱም እንዴት ለሱ ትደረቢያለሽ በማለትም እንግዲህ ሄጄ ልፈልግ እንዴ ሄጄ ላስቁመው እያለችም ስለነበረ እንደዚህ እንዴት ያለሽ ንክች አርገሽ ከዚህ ቤት እንዳትወጪ በማለትም እንግዲህ አባቷም ሲቆጧት ነበረ። እንዲሁም ደግሞ ዴቭም እንግዲህ አባቷን ደግፎ እሱ ከፈለገ መጥቶ ይቅርታ መጠየቅ አለበት። ትልቅ ጥፋት ያጠፋው እሱ እንጂ እኛ ምንም አላጠፋንም። ደግሞም አባትሽ ላንቺ ምን ያክል እንደሚሳሳልሽና ምን ያክል እንደሚወድሽ ስለምታቂ ይህንን ነገር መናገር የለብሽም፣ ምንም ቢሆን አባትሽን ማሳዘን የለብሽም በማለትም አስጠንቅቋታል። ኤዱ ኪራ ከሄደ ጊዜ ጀምሮ ምንም ሳታወራ ብዙ ረጅም ጊዜ ቆይታ ነበረ። ታዲያ አሁን ኪራ ሊመጣ ነው ሲባል በሩጫ ወደ እነ ኪራ ቤት መጥታ ነበረ። ቢሆንም ግን ደስታዋ አልዘለቀላትም። ኒናም እንግዲህ አንቺ ምን አስበሽ ነው በዚህ ልክ ደስ ያለሽ? እስከዚህ ሰዓትም ስትናገሪም አላየውሽም፣ ተቆልፈሽ ነበረ። አሁን ግን ኪራ ይመጣል ስትባይ ደስታሽ ልክ አለፈ። ምን ተገኝቶ ነው? እኔ ግን የሆነ ነገር እየሸተተኝ ነው ትላለች እንግዲህ ኒና ነገሮችን ትጠራጠራለች። ነገር ግን እሷ የምታወራውን ነገር ማንም አይቀበላትም። በስተመጨረሻ ግን እሷ የምትለው ነገር ትክክል ሆኖ ይገኛል። ያው ችኩልም ስለሆነች ሰዎች ትቀልዳለችና ቁም ነገር የላትም ብለው ስለሚያስቡ የምታወራውን ነገር ማንም አይቀበላትም። ከዚህ በፊት ለኪያ የነገረችው ነገር እንግዲህ ትክክል ሳይሆን አይቀርም። ምክንያቱም ቅዱስም ኪራን ለማግኘት ከቤት ወጥቶ መኪና ይዞለት መንገድ ላይ እየጠበቀው ነበረ። ኪራ ግን ከዛ ሲነሳ ስልክ እንደደወለ ድጋሜ ስልክ አልደወለም ነበረ። ምክንያቱም መንገድ ላይ የመኪና አደጋ ደርሶበት ስለነበረ። ታዲያ የቅዱስ ጓደኛም ከቤት ሳይወጣ ረጅም ጊዜ ስላስጠበቃቸው አንተ ነህ ለዚህ ሁሉ ያበቃህኝ እያለብ እንግዲህ ቅዱስም ሲቆጣው ነበረ። እሱም ታዲያ በቆሙበት ቦታ ውሃ የለም እንደዚህ አካባቢ በማለትም አንዳንድ ነገሮችን ከመግዛት ወደ ሱቅ ሲሄድ እንግዲህ ሰዎች ተሰብስበው አንድ ሰው የመኪና አደጋ እንደደረሰበትና ሰዎች እዛ ጋር ስለ እንደተሰበሰቡ ለቅዱስ ሲናገር ነበረ። ነገር ግን ኪራ መሆኑን አላስተዋለም ነበረ። ታዲያ ኪራ እዛ የመኪና አደጋ ደርሶበት ነበር። ማን ነው የሚለውን ለምን ሳታጣራ ሲለውም እንግዲህ ቅዱስም ወደዛው ተመልሼ አጣርቼ እመጣለሁ ሲልም የለም የለም ኪራን እናግኘውና ከዛ በኋላ ከፈለክ መልሼ አመጣሃለሁ በማለትም እንግዲህ ቆመው ኪራን ሲጠብቁ ነበር።
በስተመጨረሻም ስልክ ተደውሎላቸው ቤት ኪራን እየጠበቁ ባሉበት ጊዜ እንግዲህ ቅዱስ ኪራ ታሞ ሆስፒታል እንደገባና በአስቸኳይ ወደ ሆስፒታል እንደተወሰደ እንዲሁም ደግሞ ከባድ አደጋ እንደደረሰበትና እስካሁንም እንዳልነቃ ሲነግረው ነበረ። ታዲያ ናሆምም ስልኩን ካነሳ በኋላ በጣም ደንግጦ ነበረ። መለስ ብሎም እንግዲህ ምሩም እንዳትደነግጥ እናቴ እንዳትደነግጪ በማለትም አስጠንቅቆ ነገራት። እንግዲህ ሁላቸውም በድንጋጤ በሩጫ ወደ ሆስፒታል ሄደዋል። ወደ ሆስፒታል ሲገቡ እንግዲህ ኪራ ያለበት ሁኔታ ትንሽ ያሳስባል ነበርና ሁላቸውም በጣም ደንግጠዋል። ሰኒም እንግዲህ ስልክ ተደውሎላት ኪራ እንደታመመና እንዲሁም ደግሞ ሆስፒታል እንደገባ ሲነገራት በሩጫ ወደ ሆስፒታል መጥታለች። ሁላቸውም ተላቅሰው የኪራ ነገር አሳሰባቸው። በተለይም ኒና እንግዲህ ከቀልዷ ባለፍም እንግዲህ በጣም ተጨንቃና ስታለቅስ ነበረ። ባንተ ምክንያት ነው ህይወቴ የተቀየረው፣ ባንተ ምክንያት ነው ወደ ራሴ የተመለስኩት በማለትም እንግዲህ ለኪራ አዝና ስታለቅስ ነበረ። ኪራ ምንም ያክል ቁጡና ፈጣን ሰው ቢሆንም እንግዲህ ለሰዎች ያለው አመለካከት በጣም ደስ የሚልና ጥሩ አመለካከት ነው። እንግዲህ ጽናትም እስካሁን ድረስ የሰማችው ነገር የለም። ጽናት ይህንን ነገር ብትሰማ በእውነት እንደምትጸጸት አንጠራጠርም። ምክንያቱም ይህ ሁሉ ነገር የሆነው እንግዲህ በእሷ ምክንያት ነው። ኪራ እሷን በመታ ጊዜ እንግዲህ ዴቭ ከውጪ ሲገባ እሷን ሲመታ ታየ። በዚህም አጋጣሚ ዴቭና ኪራ ተጣሉ። ታዲያ በዴቭና ኪራ መጣላት መሀል ውስጥ እንግዲህ ጽናት ምንም እንዳይናገረውና ዴቭ አብሮ አደጓ እንጂ ምኗም እንዳልሆነ ስታስረዳው ነበረ። ታዲያ ከኪራ ይልቅ ለዴቭ ወግና ስትናገር ነበር። ይህ ነገር በጣም ስላበሳጨውም እንግዲህ ለዚህ ውሳኔ አድርሶታል። ኪራ አሁን ያለበት ሁኔታ ያሳስባል። እህቱ ክያ እስካሁን የሰማችውና ያየችው ነገር የለም። ልክ እንደ ጽናት እሷም ጉዳዩን አልሰማችም። ስራ ለመፈለግ ነጋ አልነጋ በማለትም እንግዲህ በሌሊት ወጥታ ማስታወቂያ ለማንበብ ሄዳለች። ስራዋን ታግኝ አታግኝም የሚታወቀው ነገርም የለም። ከዛ መልስ እንግዲህ ይህንን ዜና ስትሰማ እንደምትደነግጥና እንደምታዝን ነው። ታዲያ ምሩዬም አሁን ባለችበት ሁኔታ ላይ በጣም ደስተኛ ነበረች። አንዱን አለፍን ሲሉ ሌላኛው ፈተና እየመጣባቸውም እንግዲህ ሁሌም ሀዘን በሀዘን ሆነዋል። ኤዱም እንግዲህ በኪራ መታመም በጣም አዝናለች። ኤዱ ሳይታወቅባት በኪራ ፍቅር ጠብ ብላለች። ታዲያ ኤዱ ይህንን ነገር ለማንም መናገር አትፈልግም። ኒና ግን ጉዳዩን እየተጠራጠረች ትገኛለች። ነገር ግን ምን እንደሆነና እንዴት እንደሆነ ልታውቅ አልቻለችም። ይቺን ነገር ቀስ ብዬ ማጣራቴ የማይቀር ጉዳይ ነው እያለችም እንግዲህ ከአንቺ የሚሸተኝ ነገር አለ፣ ምን እንደሆነ ግን አላውቅም ትላለች። ታዲያ ኒና በትክክልም ተጠራጥራለች። ነገር ግን ኒና የምትናገረው ነገሮች ከቀልድ ስለሆነ እንግዲህ ቁም ነገር ነው ብሎ የሚሰማ ሰው ማንም አልነበረም። በስተ መጨረሻም ግን እሷ የምትናገረው ነገር ትክክል ሆኖ ይገኛል። ጽናት እንግዲህ አንዴ ስልክ እየደወለች አንዴ በሀሳብ እየጦዘች ትገኛለች። ስልክም ሲደወልላት እንግዲህ ሰላም እንደሆነና ምንም እንዳልተፈጠረ እንጂ ኪራ ያለበትን ሁኔታ ማንም የነገራት የለም። ነገር ግን ድምጽሽ ምን ሆኖ ነው በማለትም ምሩን ስትጠይቃት ነበረ። ምሩን ምንም እንዳልተፈጠረና ኪራም ስልክ ያላነሳው ደክሞትና busy ሆኖ ስለሆነ ይሆናል በማለትም እንግዲህ መልሳላታለች። ቢሆንም ግን የጽናት ልብ አላረፈም። ጽናት የሆነ ነገር ሳይፈጠር አይቀርም በማለትም ተጠራጥራለች። ሰኒና ምሩም ሲያወሩ እንግዲህ ጽናት እኮ የሆነ ነገር አስባለች፣ እኔ ግን ምንም አልተፈጠረም ብዬ ደመደምኩ በማለትም እንግዲህ ምሩም ይህንን ስታወራ ነበረ። ታዲያ ምሩ መድኃኒቷን መውሰድ ስላለባት በጊዜ ወደ ቤት ተመልሳለች። እንዲሁም ሰኒም እንግዲህ ከናሆም አደራ ተቀብላ እሷን ይዛት ወደ ቤት ገብታለች። ምክንያቱም ስትጨናነቅና ስታዝን ህመሟ ስለሚነሳባት ራሷን ማረጋጋት አለባት። ሁላቸውም በሀዘን ተውጠው እዛው ሆስፒታል እየተንገላቱ ይገኛሉ። ታዲያ በስተመጨረሻም ኪራ ከህመሙ አገግሞ ይነሳ ይሆን ወይ የሚለው እንግዲህ ለሁላቸውም ሀሳብ ሆኖባቸዋል። ዶክተርም እንግዲህ ሳይነቃ ረጅም ጊዜ ሊቆይም ይችላል አይታወቅም በማለትም ምላሽ ሰጥቷቸዋል።
የጽናት አባትና ዴቭም እንግዲህ ወዴት እንደሄደ ባናውቅም ብቻ ባለበት ሰላም ይሁን እያሉም እንግዲህ የጽናት አባትም ሲናገሩ ነበረ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣዩን ቪዲዮ በሚቀጥለው ይዤላችሁ የምመጣው ይሆናል። እስከዛው ድረስ ግን በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ የዛሬው ቪዲዮዬን እዚህ ጋር አበቃለሁ። ቸር ሰንብቱልኝ።